ብዙ መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን፣ አላይም ግራ ቀኝ፣ ምንም ጉዳይ የለኝም፣ አላይም ግራ ቀኝ ጌታ
የተወደዳችሁ ቅዱሳን እንደምን አላችሁ? የእግዚአብሔር ስም የተባረከ ይሁን። ይህ በኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርብ የብርሃን ልጆች የቴሌቪዥን ፕሮግራም ነው። ጌታን እጅግ አድርገን እናመሰግናለን። እንግዲህ ያለንበትን ሁኔታ ስለማሰብ እያወራን ነው። ያለንበትን ሁኔታ እያሰብን በሕይወታችን ውስጥ ፍርድን የሚያመጡ ዋጋ የሚያስከፍሉ ጉዳዮች ካሉ እንድንመረምር መጽሐፍ ቅዱስ በተለይ ምልክት የሚባል ነገር በጣም ያወራል። መጽሐፍ ቅዱስ ያመኑት ለምሳሌ እነዚህ እነዚህ ምልክቶች ይከተሏቸዋል ሲል ምልክቶቹ ሲከተሉ አሃ ብለን እንደምንል በመጨረሻ ዘመን የሚያስጨንቅ ዘመን እንደሚመጣ እወቅ ሲለን ሰዎች እንዲሆናሉ እንዲሆናሉ አሃ እንዲህ የሚሆኑት ዘመኑ ነው ማለት ነው እንደምንለው ሁሉ በሰዎች ሕይወት ውስጥ በእያንዳንዳችን ሕይወት በአገር ላይ በከተማ በተለያየ መልኩ በቤተ ክርስቲያን ውስጥ ዋጋ የሚያስከፍሉ ፍርዶች ሲኖሩ ወይም ደግሞ እርግማን፣ የበደልን ዋጋ መቀበል በረከት እርግማን እንደሚል ስጡ ይሰጣችኋል፣ በረከት ስጡ ይሰጣችኋል። አትፍረድ ይፈረድብሃል፣ እርግማን። አትፍረድ context አለው፣ context አለው። ግን በረከት እርግማን እነዚህ ናቸው። ስጡ ይሰጣችኋል ካለ የማትሰጡ ከሆነ ያው ነው፣ ምንም አታተርፉም እንደማለት ነው። የማይዘራ ሰው አይበቅልለትም እንደማለት። ስለዚህ እርግማን ባለፈው እግር አውጥቶ ይመጣል ብለን ተነጋግረናል። እግር አውጥቶ አካል ለብሶ ቤት ውስጥ እናየዋለን፣ በህይወታችን ላይ እናየዋለን። በጣም እግዚአብሔር ካልገለጠላችሁ by the way አትነቁበትም። ብዙ አስተማሪዎች አሉ የሉም አይሰራም እኔ ላይ የሚሉ እና እንደውም አንድ በጣም አይሰራም ምናምን ብሎ የሚወራጭ ሰው ጉስቁልናውን በጣም ሰማሁ እና ክፋቱን የሚሰራውን ስራ ጭምር በጣም የሚገርም መረጃ እጄ ላይ መጣ። በቃ አያውቅም ይሄ ሰውዬ ማለት ነው አልኩኝ። እንደ ጌታ ፍቃድ አዋረዋለሁ ብያለሁ። ዋጋው ምን እንደሆነ ካላወቀ ሰውየው ሊወራጭ ይችላል። ሁሌ እኛ መሸነፍ ስለማንወድ ነው። መሸነፍ ብንሞት ስለማንወድ ይሄ ትምህርት ደግሞ ተሸናፊ ያደርጋል። የለብኝም እኔ ኢየሱስ ጌታ ነው በቃ። ለሎዶቅያ ቤተክርስቲያን አያለው ትላለህ፣ አያለሁ አታይም። እግዚአብሔር መጥቶ እውር ነሽ፣ አያለው እውር ነሽ፣ ለብሼ ዘንጫለሁ፣ ራቁትሽን ነሽ። አያችሁ፣ ካልነቃን እያዩ እንዳያዩ፣ ለምሳሌ እያዩ እንዳያዩ። አንድ የኢትዮጵያ ብሔረሰብ የሚረግመው እርግማን አለ። አትወቅ፣ አለማወቅህንም አትወቅ፣ አትወቅ፣ አለማወቅህን ደግሞ አትወቅ። Double ነው። አሁን አንዳንድ ሰው እስረኛነቱን ታዩታላችሁ። እስረኛነቱን ለምሳሌ ቅንዓት አጥንትን ታነቅዛለች ይላል አይደለ? ቅንዓት ከዛ ቅንዓት በእናንተ መካከል አይኑር ይላል። ለምሳሌ አጥንትን የሚያነቅዝ ብስጩ የሚያደርግ የሆነ ነገር ሲመጣ ምንጩን ካላወቃችሁ ታውለቅ ለካ ቅናት መሆኑን ስታውቁ አሃ አትቅና ተብሎ ተጽፏል ብላችሁ ካልመታችሁት በቅናት ታስራችኋል። የሚያነቅዝ ነገር አለ፣ ብስጩ ትሆናላችሁ። አንዳንድ ሰው ስታዩ ትቆጣላችሁ። ምን ሆኛለሁ ብትመረመሩ ምንም የለም። ልክ ስትነቁ ግን ቅንዓት ቅንዓት ደግሞ ልዩ ልዩ መድኃኒት አለው። መድኃኒቱን ታዛላችሁ ማለት ነው። ይሄ እርግማንም እንደዛው ነው። እርግማን ሌላው ይወቅሳል፣ ሲመጣ ይወቅሳል። መመስገን ከተወቃሽነት ይሻላል። መወቀስ አሁን መንፈስ ቅዱስ እንኳን ቢወቅሰን መንፈስ ቅዱስ ሲወቅሰን ድል አይደለም። By the way መንፈስ ቅዱስ ቢወቅሰን ሰው ቢወቅሰን ድል አይደለም። ለምን? መወቀስ ምንድን ነው? አንድ ሰው በደሉን እንዲያውቅ መንገር፣ ማሳፈር የሚል ትርጉም አለው። አንተ ነህ እዚህ ቢሮ ውስጥ እንደዚህ እንደዚህ እንዲህ ያረካው አንተ ነህ፣ በቃ አታርግ፣ እንደዚህ ማስጠንቀቂያ ነው የምንሰጥህ። ደስ አይልም። እርግማን በሰዎች ሕይወት ውስጥ ሲሰራ ሰዎቹ ተወቃሽ፣ የሚሸማቀቁ ይሆናሉ። ባለፈው እንደተነጋገርነው ዳዊትን አንተ የደም ሰው ያፍሷል አይደል? ጸጥ ነው የምትሉት። ካልመታችሁት ወቀሳን እናንተ ላይ እየጣለ ይሄዳል። በሰው ሕይወት ውስጥ አንድ ቤተሰብ ጋር ሄጄ ሰዎቹ ገንዘብ ለማግኘት ያደረጉት ነገር አለ ወንድማቸው ላይ። በወንድማቸው ላይ የሰሩት ነገር አለ። ጠንቋይ ቤት ይዘውት ሄደው በወንድማቸው ሕይወት ውስጥ ሁሉ የወንድማቸው ልጆች ይወቅሳሉ አጎታቸውን ሁልጊዜ። አባታችንን እንደዚህ ያደረገው እሱ ነው፣ ልጅም ብንሆን እናስታውሳለን እያሉ ማለት ነው። ተወቃሽነት ውድቅ ያደርጋል። ስህተቱን ለማሳየት ውድቅ፣ እሱ እኮ እንደዚህ ነው፣ እሱ እንደዚህ ነው። ተወቃሽነት ስለ ድብቅ ነገሮች ጭምር ይመጣል። ተወቃሽ ያደርጋል። በጣም ይገርማችሁ። እየወቀሰ ይገላል። ንስሐ ካልገባንበት፣ ገልጠነው ካላባረርነው ከህይወታችን። ግን ሲወቅስ ጠቃሚ ነው። ለበጎ ትርፍ፣ ለበጎ ትርፍ። ሰው በህይወቱ ላይ ያለው ፍርድ ወይም እርግማን ወይም ፍርዱ ሰውየው ከነቃ ለበጎ ትርፍ ነው። አመላካች ማለት ነው። ለዚህ እንትን ተጠቃሹ እንትና ነው፣ ለዚህ እሱ ነው፣ እሱ ነው፣ እሱ ነው፣ እሱ ነው ይላል። እግዚአብሔር ሰርዴስ ለምትባለው ቤተክርስቲያን ወቀሳን አመጣ። ምን ብሎ? ዮሐንስ ራእይ ምዕራፍ 3 ከ1 እስከ 6 በሰርዴስም ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህን አውቃለሁ ይልና ሕያው እንደመሆንህ ስም አለህ፣ ሞተሃል። አሁን ስም አለህ ሞተሃል፣ ደስ አይልም፣ ይወቅሳል። ለዛ ነው አሁን ሳስተምር ሰዎች የሚናደዱም ሰዎች አሉ፣ ተናደው የሚደውሉ አሉ። ሞተሃል ስለሚል ኢየሱስ ጌታ ነው ምናምን ይላሉ። ስታገኟቸው ፊታቸው ራሱ ይናገራል። ፊታቸው ፊትሽ ምን ሆኖ ነው በጣም እንደዚህ በማዲያት ተወሯል። በቃ በቂም ትእስር፣ ከዛ ስትፈቱት በታላቅ ቂም፣ በመንጨርጨር ቂም፣ ቂም ደግሞ ማጉረምረም የተለያየ ነገር ይወልዳል። ስም አለህ ሞተሃል፣ ወቀሳ ነው። ታስረሃል፣ ወቀሳ ነው። ችግር አለብህ፣ ወቀሳ ነው። የእናንተ ቤተሰብ ችግር አለበት፣ ወቀሳ ነው። እህትሽ የሚያው ነች፣ እግዚአብሔር እኮ እንዳለው ነው። እናትሽም እንደዛው ነች፣ ኬጢያዊ ነበረች፣ ሰው ራሱ ይተርታችሁብሃል አለ እግዚአብሔር። እህታቸውም እንደዚህ ነች፣ እችም የእናቷ ልጅ ነች፣ እንደ እናቷ ነች ይሉሻል አለ እስራኤልን እግዚአብሔር። ተመሳሳይ ሲሆኑበት ሰማርያም ከተሞችን ነው የሚያወራው። ያችኛዋም ከተማ እንደዛው ነች፣ እችኛዋም የርኩሰት ከተማ፣ ያችም የርኩሰት፣ ያችም ከሃዲ ከተማ፣ እችም ነገዱን ሁሉ የእንትን ነገድ እንደዚህ ነው፣ የእንትን ነገድ እንደዚህ ነው። መንገድ ላይ እንደሚያደፍጥ እባብ ነው ምናምን ይላል። ነገዱን ራሱ ይገልጠዋል። ጴጥሮስም ሲጽፍ የቀርጤስ ሰዎች ዘወትር ውሸተኞች ምናምን እንዳለው ቀርጤሳውያን በጣም የሚዋሹ ሌቦች፣ አታላዮች ናቸው። ስለዚህ spirit ኡ እንትን ነው፣ ቀርጤሳዊ spirit ይወቀሳል። ኦ የቀርጤስ ሰው ነው፣ አዎ ተው በቃ ሌቦች ናቸው እነሱ ውሸታም ናቸው። ተወቃሽ፣ ልትወጡት የማትችሉት አንዳንድ ጊዜ የምትሸከሙት አለ። ተወቃሽ ያደርጋል። ካልወጣንበት ከዛ ቤተሰብ ነው ያገባኸው፣ ተቃጠልካ ተቃጠልካ። እናትየዋ እኮ በጣም እንትን ናቸው። ኧረ በስመ አብ እናትየዋ እኮ እነዛንም ልጆች አፋተዋል፣ እንትን ያህል አሜሪካ ያለውን አፋተዋል፣ ጣሊያን ያለውን ሴትየዋ ኧረ በስመ አብ መንግስት እኮ ናቸው። አያችሁ፣ ተወቃሽ ተወቃሽ እናቶች፣ የሚወቀሱ እናቶች፣ እንዳታገባ ከዛ ቤተሰብ እንዳታገባ ደውለው ምናምን ያገልቱ አለ ባልን አባታቸውንም ሴትዮዋ እንደዛው የሚሉ ሊሆን ይችላሉ። አንተ ገልቱንካ ብላ ብለው ለአያታቸው ለባላቸው የሚሰጡ ሊሆኑ ይችላሉ። አሁን በጌታም ሆነው ይረብሻሉ። ማማ ተወቃሽ ንስሐ መገባት አለበት። እየደወሉ ልጆች ጋር የሚወቀስ family፣ የሚወቀስ እናት መጥቶ ፍርስርስ ዳይኖ እንትን የሚባል አውሬ አለ። ይሄ ባለ አንድ ቀንድ እሳት አይወድም። አውራሪስ እሳት ከነደደ ከየት ተንደርድሮ መጥቶ እሳቱን እንደዚህ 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 አድርጎ አጥፍቶ ነው የሚሄደው። አውራሪስ የሆኑ አማቾች አሉ፣ በጌታ የሆኑ መጥተው የልጆቻቸውን ቤት ትዳራቸውን ብትንትኑን አውጥተው በቃ ልጄ ከስቷል፣ ልጅ እሱ እኮ ስፖርት እየሄደ ነው የሚከሳው። ልጄን አክስተሽ አንቺ ምን ወደል ሆነሻል፣ ልጄ ግን ይሄው የሚሉ መጥተው ኧረ ስፖርት ስለሚሰራ ነው ዝም በይ የሚሉ ተወቃሽ የተረገሙ ማለት ነው። እግዚአብሔር እንዲህ ይላል፣ ተመለሱ ተመለሱ ይላል እግዚአብሔር። የማይመለስ ተወቃሽ ቤተሰብ ጠቅላላ፣ ዝርያ ጠቅላላ ተወቃሽ፣ ከላይ እስከታች ተወቃሽ። ያ ቤተሰብ በጣም እኮ ኃይለኛ ቤተሰብ ነው። በጌታ አይደሉ ነው ቢሆኑስ በጌታ ምናቸው ግማሽ በሰይጣን ናቸው። ጂኒ የሚነዳው አይነት ናቸው። በጌታ እኮ ናቸው። አዎ family ተወቃሽ። እግዚአብሔር ይፍታን ከዚህ። አሜን በሉ ይፍታን። ሎዶቅያ ሀብታም ነኝ። ስለዚህ የሚወቅሰን አሁንም አትናደዱ እናቶች፣ ሊፈታችሁ ነው የሚወቅሳችሁ መንፈስ ቅዱስ። ቤት አይደል ያላችሁት? ሊፈታችሁ። እስኪ ተመልከቱ፣ ልጆቻችሁ ጋር ደውሉ ከመሞታችሁ በፊት። በእናንተ ትዳር ጣልቃ አልገባም ከዚህ በኋላ ልጆቼ በጥብጫችኋለሁ፣ ይቅር በሉኝ፣ በሰላም ልሙት በሉ። እስቲ በተወቃሽ spirit አትሙቱ። እልል እያላችሁ ለእግዚአብሔር በዚሁ አፍ ትዳር የመታችሁ አይሆንም። እህቶች ምናምንንም ይጨምራል። እህት ወንድም፣ አባትም ይጨምራል። አባት ብር ስላለህ አንተ ብር ስላለ በቃ ተጋብተዋል እነሱ፣ አትረብሽ ጋሼ አትረብሽ፣ ብር ስላለ። እግዚአብሔር የተመሰገነ ይሁን። የጌታ መንፈስ በእኔ ላይ ነው። ስለዚህ ለማዳን ነው የሚወቅሰው። ሌላው ዋጋ ለማስከፈል ይወቅሳል። በቆሮንቶስ ቤተክርስቲያን አንደኛ ቆሮንቶስ ምዕራፍ 5 ላይ የአባቱን ሚስት ያገባ ቆሮንቶስ ቤተክርስቲያን ውስጥ ነበር አንድ ሰው። ጳውሎስ ወቀሳቸው። ምን አላቸው? በመካከላችሁ የዝሙት ርኩሰት እንዳለ በእርግጥ ይወራል። እንዲህ ያለው ርኩሰት በአረማውያን ዘንድ እንኳ ታይቶ የማይታወቅ ነው። የአባቱን ሚስት ያገባ ሰው አለና። ደግሞም ታበያችኋል። ይልቅስ ሐዘን ተሰምቷችሁ ይህን ድርጊት የፈጸመውን ሰው ከመካከላችሁ ልታስወግዱት አይገባምን? ምንም እንኳ እኔ በአካል አብሬያችሁ ባልሆንም በመንፈስ ግን ከእናንተ ጋር ነኝ። ልክ አብሬያችሁ እንዳለሁኝ ይህን ባደረገው ሰው ላይ አሁኑ ፈርጄበታለሁ። በምትሰበሰቡበት ጊዜ እኔም በመንፈስ ከእናንተ ጋር ስለምሆን በጌታችን በኢየሱስ ስምና በመካከላችሁ በሚገኝ በጌታችን በኢየሱስ ኃይል ስጋው ጠፍቶ መንፈሱ በጌታ ቀን ትድን ዘንድ እንደዚህ አይነቱ ለሰይጣን ይሰጥ፣ ለሰይጣን ይሰጥ፣ ለሰይጣን ያሰጣል። አዲስ ኪዳን ትምህርት ነው። በጌታ እኮ ነፍሱ ትድን ዘንድ አለ። በጌታ ነው ባይዞ ዳግመኛ የተወለደ። ዳግመኛ ተወልጃለሁ፣ አይሰራብኝም። እኔ ሰይጣን በእኔ ላይ ልትሰጥ ሁሉ ትችላለህ። የተሰጡ ሰዎች አሉ፣ ነፃ ማናወጣቸው ባይዞ ተፈርዶባ የተፈረደባቸው ለንስሐ ራሱ የማይበቁ ሰዎች አሉ። ይሄ ኡኡ የሚያስብል ጉዳይ ነው። የተሰጡ ሰዎች ጎትታችሁ ማውጣት አትችልም። የሚጠጡ የሚዘሙቱ የባሰባቸው በቃ የሚጠጡ አሁን ለምሳሌ መጠጥ አሁን ለአገልጋይ ለምን በጣም አይከብድም እንደ መጠጥ ግን ሲሰጥ ሰዎች ለፍርድ ሲሰጡ የተመቱ እንዲሆኑ ወደ መጠጥ የሚሮጡ ወደ ምናምን የተሰጡ ነፍሳቸው ትድን ዘንድ ስጋቸው የተሰጠ እረፍት የሌላቸው እንደዚህ አይነት ስብከት ሲሰበክ ቁጭ ብለው ሶፋቸው ላይ የሚበሽቁ ማለት ነው። ከበሸክ ይህን ስሰብክ ለማልቀስ ለመሸነፍ ካልሆንክ ችግር አለብህ። ምልክቱ ነው የበሽታው።
ትከፍላለህ ዋጋ። እኔ እኮ አንድ ቦታ ሳገለግል ተናግሬው ከሆነ መድገም ጥሩ ነው። እኔ ብዙ ልናገር የምችልበት ቃል ስላለኝ ነገር ሲመጣ ትርፍ ሆኖ አይደለም የምደግመው፣ ችግር የለብኝም፣ ጊዜ ነው የሚያጥረኝ። አንድ ቤተ ክርስቲያን ሳገለግል ተናገር፣ አንተ ሌባ ሰው አልኩ፣ እግዚአብሔር ዘመንህን በ field ጨርሰዋለሁ ይልሃል የሚል መልእክት አመጣ። በ field እንደተንከራተትክ በ field ዘመንህ ያልቃል። Field ሁሉ ማንም ሰው field እኛም እንወጣለን ለአገልግሎት by the way ከውጭ ሀገርም አገር ውስጥም ለሳምንት ምናምን field እንወጣለን። የእኛም ስራ field ነው። የዚህ ሰውዬ ግን ከዛ church ውስጥ ደነገጡ ሰዎች። ለካ አለ የሚያውቁት ሰው መንገድ ሁሉ የሚያድር መኪና እየተበላሸበት ምን የመሰለ ቤት ሰርቶ የማይኖር ጊዜ የሌለው የባከነ የተጎዳ አያችሁ፣ ተሰጥቶ እኮ ነው እርካታ የሌለው ሲመጣ በደስታ ፍራፍሬውን ጭኖ ምናምኑን ይዞ enjoy ከልጆቹ ጋር ምናምን የሚያደርግ እኮ አለ። ተንከራታች ዋጋ ለማስከፈል ይወቅሳል። ሲወቅስ በጣም እየከረረ ሲሄድ ወደ ምናልባት ጎዳና ያስገባል። ይሄ ወቀሳው የሚመጣው ወቀሳ እየወቀሰ እየወቀሰ ለፍርድ እየሰጠ ከዛ በኋላ ወደ ምናልባት በጣም አስፈሪ ነች። ምናልባት እግዚአብሔር ወደ ምናልባት ጎዳና አያስገባችሁ። ሲሞን የሚባል ሰው በሐዋርያት ሥራ ምዕራፍ 8 ላይ ሲሞንም ሐዋርያት እጃቸውን በሚጭኑበት ጊዜ መንፈስ ቅዱስ እንደሚሰጥ አይቶ ገንዘብ አመጣላቸውና እንዲህ አላቸው፣ እጄን የምጭንበት ሰው ሁሉ መንፈስ ቅዱስ እንዲቀበል ይህን ስልጣን ለእኔም ስጡኝ። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ ለመግዛት አስበሃልና አንተም ገንዘብህም አብራችሁ ጥፉ። ልብህ በእግዚአብሔር ፊት ቅን ስላልሆነ አንተ በዚህ አገልግሎት ድርሻ ወይም እድል ፈንታ የለህም። አሁንም ስለዚህ ክፋትህ ንስሐ ግባ፣ ወደ ጌታም ጸልይ። ምናልባት ይህን የልብህን ሐሳብ ይቅር ይል ይሆናል። ምክንያቱም በመራራነት ተሞልተህ በአመፅ ሰንሰለት ተይዘህ አይሃለሁና። ሲሞንም መልሶ ከተናገራችሁት ምንም ነገር እንዳይደርስብኝ ጌታን ለምኑልኝ አላቸው። ምን አሉት? አሁንም ስለዚህ ክፋትህ ንስሐ ግባ፣ ወደ ጌታም ጸልይ፣ ምናልባት ይህን የልብህን ሐሳብ ይቅር ይልህ ይሆናል። ምናልባት የልብህን ሐሳብ ይቅር ይልህ ምናልባት እርግጠኛ እኮ አይደለንም፣ እንደው ምናልባት ይቅር የሚልህ ከሆነ ይሄ በጣም ከባድ ነው። ወደ ምናልባት ሲገባ ሰው በጣም ከባድ ነው። ምናልባት እንደው እግዚአብሔር ይቅር ይልህ እንደው ምናልባት ወደ ምናልባት የህይወት ጎዳና ወደ ምናልባት ህይወት የሚገባ ሰው በጣም ከባድ ነው። ምናልባት እንደው ይቅር ቢለው እንደሆነ እንጸልይለት፣ እጅግ ከባድ ነው። ምናልባት እንደው ምናልባት ይድን ይሆን? እስራኤል እግዚአብሔር እስራኤልን ለመናትና በኤርምያስ ዘመን ላይ እንደዚህ አለ። ትንቢተ ኤርምያስ ምዕራፍ 36 ቁጥር 6፣ ስለዚህ ወደ እግዚአብሔር ቤት ሄደህ በቃል እየነገርኩህ በብራናው ላይ የጻፍከውን የእግዚአብሔርን ቃል በጾም ቀን ለተሰበሰበው ሕዝብ አንብብ፣ ከየከተሞቻቸውም ለመጡት ለአይሁድ ሕዝብ ሁሉ አንብብ። እግዚአብሔር በዚህ ሕዝብ ላይ የተናገረው ቁጣና መቅሰፍት ታላቅ ስለሆነ ምናልባት ልመናቸውን በእግዚአብሔር ፊት በማቅረብ እያንዳንዳቸው ከክፉ መንገዳቸው ይመለሱ ይሆናል። ንገራቸው፣ አንብብላቸው፣ እንደው ምናልባት የሚጸጸት ልብ ያገኙ ይሆናል። ትናንት ከአንድ ወዳጄ ጋር እያወራን በጣም አስደንጋጭ ነገር ነው ያነሳ ነው። አንድ ሰው በጣም ታሞ እያለ ሲጸለይለት ሰውየው በተለያየ ውድቀት ውስጥ ስለነበረና የእግዚአብሔርን ነገር እጅግ የጣለ ስለነበር የንስሐ ጸሎት እስቲ አብረን እንጸልይ ሲሉት አሉ ሰውየው መጸለይ አቃተኝ አሉ፣ ማለት አቃተኝ እንደዛ። እና ያ ወንድም አስደነገጥን ሲያወራን የንስሐ ልብ ራሱ እግዚአብሔር ነው የሚሰጠዋል። እግዚአብሔር ከረዳነዋል። ይሄ ልክ አይደለሁም ወይኔ የሚል ጌታ ከሰጠነው አለኝ ውድ ነው በጣም ተስማምቻለሁ። ስለዚህ ምናልባት የሚመለስ ልብ ያገኙ ከሆነ አናግራቸው። አይገርማችሁ? እርግማን ይወቅስ ይወቅስና ከዛ በኋላ ወደ ከፋ ነገር ይዞ ይሄዳል። ተወቃሽነት ጥሩ ነው። የሚሰማን ስሜት ጥሩ ነው። የሚሰማን ከሆነ ባል ሚስቱን መበደሉ፣ ሚስት ባሏን መበደሏ ሁሌ የምትወቀስ ከሆነ ጥሩ ነው። ቶሎ መፍታት፣ ያን መፍታት ቶሎ ብሎ እግዚአብሔር የሚያሳስበን ነገር ካለ ይሄ ነገር ጥሩ አይደለም፣ ቶሎ ብሎ ወቀሳ እየበረታ ሲመጣ ቶሎ ብሎ ወደ ምናልባት እንዳያስገባ፣ ህመሙ እየከፋ ወደ መንፈሳዊ ካንሰርነት ሲሄድ ምናልባት እንትን ይል ይሆናል፣ ይቅርታ ይጠይቅ ይሆናል ምናልባት ወደሚል በአመፅ እስራት በመራራ መርዝ ታስረህ አያለሁ። ምናልባት እግዚአብሔር የልብህን ነገር እንደው ክፋቱን ያነሳልህ እንደው ምናልባት ጸልይ ጸልዩልኝ። በሕይወታችን ውስጥ እንደዚህ አይነት ነገሮች የሚሰማን ሰዎች አለን። ተወቃሽነት ከመንፈስ ቅዱስ ሊሆን ይችላል፣ ከሰዎች ሊሆን ይችላል፣ ከሚወዱን ሰዎች ሊሆን ይችላል፣ ከአይምሯችን ሊሆን ይችላል። አይምሯቸው በጋለ እሳት እንደተጠበሰ ነው ይላል። ሰው አሁን አይምሮ ካለው አይምሮ በጣም ያውቃል። እኔ በእኛ ሰፈር መኪና እየነዳው ሲሄድ ሁልጊዜ እጅግ የሚያበሳጨኝ ነገር በተከለከለ መንገድ ከሄዱ በኋላ መጥተው ከፊት የሚገቡ ሰዎች በጣም ይገርሙኛል። የለመዱ ሰዎች ሕሊናቸውን ሌላው ሰልፉንና ሕጉን ጠብቆ ሲሄድ በዛ በአቋራጭ መጥተው እናንተን አዘግይተው ቀድመው ወደ ቢሮ ይገባሉ። ሕሊናቸው የተጠበሰ ይባላል እንደዚህ አይነት ሰዎች። ያ ሁሉ ሰው ክላክስ ሲያደርግ ከእርግማን ጋር ነው። በአቋራጭ እንደሄድክ እግዚአብሔር ያሳጣህ ፒፒ እርግማን ነው ጠቅላላው። እኛ እዚህ ቆመን እናንተ በጎን የምትገቡ በጎን ችግር ይግባባችሁ ምናምን እንደማለት ነው። ያጭደዋል። እዛ ጋር ሲሄድ ግንስ ሕሊናውን ሸጦታል። ያ ሁሉ ሰው ተሰልፎ እሱ በአቋራጭ መጥቶ እንደገና ገብቶ እልል እያለ ቀድሞ ሲሄድ በቃ ሕሊና ይወቅሳል። እኔ ይህን ትምህርት ሳስተምር ችግር እያለብህ እኔን ስትጠላኝ ሕሊናህ ይነግርሃል። ለምን ትጠላኛለህ? እኔ ምን አደረኩ? አላቅህ። እኔ ወደ ምናልባት እንዳንገባ እግዚአብሔር ይርዳል። ምናልባት የሚመለስ ሰው ነው ስለ እኔ አይመስለኝም። አላያቸውም እንደዚህ አይነት ሰዎች? እግዚአብሔር እኮ እስራኤልን ይታዘባታል። እንደው ተመልሳ እንደው ትፈልገኝ ይሆን ይላታል። በጣም እኮ ይሄ የትንቢት መጽሐፍ እኮ ያስደንቃችኋል ስታነቡት። አንቺ አለ ገና በደምሽ ተለውሰሽ ሳለሽ ነው ያገኘሁሽ አለ እግዚአብሔር። አሳደግኩሽ፣ ቀባውሽ፣ ጡቶችሽ አጎጠጎጡ፣ መልክሽ ውብ ሆነ፣ እኔን ጥለሽኝ ሄድሽ። ከዛ ጠበቅኩሽ እንደው ምናልባት ትመለስ ይሆናል አባቴ ባሌ ብላ ወደ እኔ ትመጣ የሆነ፣ አንቺ ግን በብሶብሽ ሄድሽ። ምናልባት እንደው ታስታውሰኝ ይሆን እንደ እስራኤል ሰው አይታቸዋል። ወደ ምን እንደው ምናልባት ጸልዩለት ጸልዩለት የሚባል የለም። አያችሁ ሂደቱ እጅግ እየከፋ መጥቶ ነው። እርግማኑ ለማሰርና እዛ እንትን ለማለት አንዳንዶች እንደነገርኳችሁ ለፍርድ የተሰጡ የሚሆኑ አሉ። ለአጋንንት ወቅሶ ወቅሶ ሲመጣ ገረማምሶ ለፍርድ ለመስጠት ነው። የዳኑ ናቸው በጌታ ነፍሱ ትድን ዘንድ አለ። በመጨረሻ የዳነ እኮ ነው። እንዲያው በነፃን የዘመረ እኮ ነው። መዳኔ ገረመኝ መዳኔ ያለ ሰውዬ ነው። ገረመኝ መዳኔ፣ በዛ ላይ የአባቴ ሚስት ያገባሁ ነኝ እኔ እንደማለት ነው። በግጥም ሳረገው የዳነ ወንድም ነው። የአባቱ ሚስት አግብቶ church ውስጥ ሽማግሌ ሊሆን ይችላል፣ አይታወቅም። Money ምንም የሚያመጣ ሊሆን ይችላል። በጣም ያማረ ዘናጭ ሰው ውይ እሱ ሊባል ይችላል። ሰላምተኛዬ ነው። የአባቱ ሚስት አግብቶ በጣም የሰፈራችን ዋና ከእህቱ ልጆች ጋር የሚተኛ ከእህቱ ልጆች የሚተኛ፣ ሚስቱ ወጣ ስትል ከሰራተኛ የሚተኛ፣ ወደ ምናልባት ሄደ። ድኗል ወይ? አዎ። የዳነ ሌባ፣ የዳነ ክፉ ባለስልጣን፣ የዳነ የአገሪቱ የችግር ምንጭ የሆነ ባለስልጣን የዳነ፣ አዎ፣ በጣም የዳነ የተመዘገበ ስሙ በሰማይ መዝገብ ግን ለአጋንንት የተሰጠ ሊሆን ይችላል። ሊሰጥ የቀረበ ከምናልባት የወጣ ሊሆን ይችላል። እግዚአብሔር ይማረን። እግዚአብሔር ሆይ በኢየሱስ ስም ለእኔም ለወገኖቼም እጸልያለሁ። ወደ ፍርድ የምንደረደር እንዳንሆን እግዚአብሔር ወደ ምናልባት እንደው ሰው ይሆን ይሆናል ወደሚባል ደረጃ እንዳንሄድ እባክህ ደግፈን። እግዚአብሔር ሆይ ደግፈን። ሄዷል እኮ ሄዷል፣ ኧረ የሚመለስ ሰው አይደለም ከመባል ጠብቀን፣ ከተናገርኩት ይገለኛል ከመባል ጠብቀን፣ እችን ካነሳሁበት ይገለኛል የምንባል ሰዎች ከመሆን ጠብቀን፣ ለመወቀስ የምንፈልግ የምንደነግጥ ወደ መሆን አምጣን። እናመሰግንሃለን ጌታ ሆይ፣ ክብር ለስምህ ይሁን። በልዩ ልዩ ችግርና መከራ ውስጥ ያሉ በእንባ ያሉ ነፃ ይውጡ። በኢየሱስ ስም ነፃ የመውጣት መንፈስ፣ የንስሐ መንፈስ፣ በኢየሱስ ስም የደስታ ዘይት፣ በጌታ በኢየሱስ ስም የእንቅልፍ ረፍት፣ በጌታ በኢየሱስ ስም መጽናናት፣ በጌታ በኢየሱስ ስም የፊት የፈውስ ኃይል ይለፍ። ፊትን የሚያጠፋ፣ መልክን የሚያጠፋ፣ በማዲያት የሚመታ፣ በጨጓራ ህመም የሚመታ፣ በልዩ ልዩ ስቃይ የሚመታ፣ በቁጭት የሚመታ፣ በተስፋ መቁረጥ የሚመታ፣ በግራ በመጋባት የሚመታ፣ ወደ እብደት ታነቂ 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 የሚል መንፈስ በኢየሱስ ስም ጉልበቱ ይመታ። በኢየሱስ ስም ተስፋ የለሽም የሚል መንፈስ፣ ተስፋ የለህም ሰው አትሆንም የሚል በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። በኢየሱስ ስም ልቀቃቸውና ሂድ። ሂድ ልቀቃቸውና በኢየሱስ ስም ለቃቸው ሂድ። በጌታ በኢየሱስ ስም ለቃቸው ሂድ። በጌታ በኢየሱስ ስም ልቀቃቸውና ሂድ። እናመሰግንሃለን እግዚአብሔር ሆይ፣ ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ሻሎም።
አልገላመጥም አላይም ግራ ቀኝ፣ አልገላመጥም አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን።